የሩታ እናት እንግዲህ መልስ ስታለች፣ እኔ ልጄ ዛሬ የተካደችው ነገ እኔ እናቴ አይደለሽም ለመባል ምን ዋስትና አለኝ ብላ በጣም ወላሂ አምርራ ነው የተናገረችው። እኔ ልሰራ አልነበረም በእውነት ቪዲዮውን ጨርሼ መስማት ነው ያቃተኝ ማለት ነው። ምክንያቱም እናት ኤናክል ያመረረችበት ነገር ምንም አይነት ፋይዳና ተግባር የለውም። ብዙ ሰዎች ልትሳደቡ ትችላላችሁ። ብዙ ሰዎች የፈለጋችሁትን ነገር ልትሉ ትችላላችሁ። ግን ነግ በኔ ብላችሁ ቆም ብላችሁ አስቡ ማለት ነው። ለምትሰሩት ነገር ነግ በኔ እኔ ላይ ቢደርስስ እኔ ብሆንስ በሉ። ስለዚህ እናት እንደዚህ አምርራ ልጄ ከቤት ከወጣች ቀን ጀምሮ ጤነኛ አይደለሁም፣ ጤንነቴን አጥቻለሁ ብላ እናት እኮ ናት እንዴ! እህት በእህቷ እንዴት ነው የምትቀናው? በጥሩ ጊዜ እንኳን እህት ባትደርስላችሁ በመጥፎ ጊዜ እህታችሁ ወላሂ አጥላችሁም። ባዳ ባዳ ነው መቼም ቢሆን። ይሄ ሁሉ የሚያጨበጭበው የሚያሽቃብጠው ሰው ሁሉ ምንም ነገር ሊያደርግላችሁ አይችልም። ስጦታ ሊገዛ ይችላል አይኖ ግን ምንም ቢሆን ከእህት ከአባት ከእናት የሚደርስ ነገር የለም። ባዳ ባዳ ነው ማለት ነው። ስለዚህ ምንድን ነው ይሄን ያክል እህቴ ለእኔ አስመሳይ ናት፣ እህቴ አይደለችም። ለምን እንዴ? ትዳር ማለት እኮ ህይወት ነው። ዛሬ ቤተሰቦችሽን አስንቀሽ፣ ዛሬ እህትሽን እንደዚህ አንቋሸሸሽ በሚዲያ የነገ ቀን ትዳርሽ ትክክል ነው ብለሽ ታስቢያለሽ? እንዳታስቢ። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የረበና ሰላም በእናንተ ላይ ይሁን። እነሆ ዛሬ በአዲስ ቪዲዮ ነው የመጣሁት። በእነሱ እኔ አልሰራም ቪዲዮ፣ ምክንያቱም ብዙ ስራ ፈት ሰዎች በማያገባቸው እየገቡ ስለሚሳደቡ መስራት አልፈልግም። ሲጀመርም በቃ ማንም ሰው የራሱን ህይወት ነው የሚኖረው። እነሱ ለ view እና ለ like ነው የሚሰሩት። እኔም ደግሞ ለራሴ በራሴ መንገድ እሰራለሁ ማለት ነው። ነገር ግን የእናትየዋ ንግግር እኔንም ውስጤ ሰበረኝ ማለት ነው። እኔ ብሆንስ በሉ እስኪ እናንተ እስኪ እናታችሁ እንደዚህ አምራ ብትናገርስ? ትዳር ማለት እኮ ህይወት ነው። ስለዚህ በዚህ ልኩ እሺ ሜላትን አሽቃባጭ ናት፣ አስመሳይ ናት እንበል፣ ብዙዎቻችን ብለናታል ከዚህም በፊት። ነገር ግን እናቷስ እናት ትዋሻለች? አባት ይዋሻል? በፍጹም አያደርጉትም። ማንም ሊዋሽ ይችላል፣ ማንም ሊቀና ይችላል፣ ማንም ሊያስመስል ይችላል። እናትና አባት ግን በተአምር አያደርጉትም። ምክንያቱም እናት ልጇ ትልቅ ቦታ ደርሳ ማየት ነው የምትፈልገው። አባት ልጁ ትልቅ ቦታ ደርሶ ነው ማየት የሚፈልገው። ልጃቸው በትዳራቸው ተጎሳቅላ ተሰናክላ ሲያዩ እንዴት ያክል ልባቸው እንደሚሰበር እንዴት ያክል እንደሚያዝኑ። ግን ብዙዎቻችሁ በቤተሰብ መሀል ገብታችሁ እናትየው ተናግሯል ሁሉንም፣ ሜላት አስመሳይ ናት፣ ፎቶዋን በየቲክቶኩ እየዘቀዘቃችሁ አሽቃባጭ ናት እያላችሁ ብዙ ነገር ስትሉ ነበረ። ቤተሰብ ቤተሰብ ይጋጫል፣ ነገር ግን ይታረቃል። እናንተ ግን በማያገባችሁ ስራችሁን ትታችሁ 24 ሰዓት ላይ ሰውን ስታባሉ ስታነዛነዙ ነበረ። ግን እኔ የእናትየዋ ንግግር ነው ቪዲዮ እንድሰራ ያስገደደኝ ማለት ነው። በጣም ነው ያሳዘኑኝ። የምሬን ነው የምላችሁ። እድሜያቸውን ያርዝማቸው። እንግዲህ አሁንም ቢሆን በዚህ ልኩ ቤተሰብን ዝቅ አድርጎ ትዳሬ ይሰምርልኛል ማለት ላ እንግዲህ ሜላት ቅናተኛ ናት፣ አስመሳይ እህት በእህቷ እንዴት ነው የምትቀናው? እኔ ብሆንስ በሉ እኔ ብሆንስ እናንተ በእህታችሁ ትቀናላችሁ? እህታችሁ ላይ ታስመስላላችሁ? እህታችሁ ላይ ተንኮል ትሰራላችሁ? ለምን ነገ እኮ እህታችሁ የሆነ ነገር በገጠማት ሰዓት እናንተው ጋር እኮ ነው እዳዋ የሚደርሰው። እህታችሁ የሆነ ተንኮል አስባችሁ የሆነ ነገር ብትሆን ችግሯ እኮ እናንተው ጋር ነው የሚደርሰው። ስለዚህ ለችግሩ መንስኤና መፍትሄ መሆን የሚፈልግ የለም። ያ ስለሆነ እባካችሁ ሩታ ታውራ፣ ነገ ዙራ ይቅርታ ትጠይቃለች ጥፋቷን አምና ጥፋቷ ሲገባ። ነገር ግን አንዳንዳችሁ በማያገባችሁ እየገባችሁ ለምትሳደቡት፣ በማያገባችሁ ገብታችሁ ቤተሰብና ቤተሰብን ለማጋጨት የምትሞክሩ ሰዎች ስነ ስርዓት ያዙ፣ አዳብ ግዙ። እነሱ ቢጣሉ ራሱ ይቅርታ ይጠያየቃሉ። ምክንያቱም ዞሮ ዞሮ ቤተሰብ ስለሆኑ የትም አይሄዱም። ሊጣሉ፣ ሊኮራረፉ፣ ቅር ሊባባሉ ይችላሉ። ግን በጊዜ ይፈታዋል ሁሉንም ነገር። በመሀል ገብታችሁ ግን የምታቦኩ የምታመናጭቁ ሰዎች ስነ ስርዓት ይኑራችሁ። በቤተሰብ መሀል መግባት ጥሩ አይደለም። ስለዚህ አሁንም ቢሆን ሩታ እህትሽ እንደዚህ ያዝናብሻለች፣ እናትሽ እንደዚህ ተሰብራብሻለች። ስለዚህ ይቅርታ ጠይቅ፣ እግራቸው ስር ወድቀሽ እናቴ አጥፍቻለሁ ብለሽ ለእናትሽ ስትይ ይቅርታ ተንበርክከሽ መጠየቅ አለብሽ። በቃ እናት የመሰለች ነገር የለም። እናታችን ለሁላችንም ልዩ ናት። የሁላችንም እናት አላህ እድሜና ጤና ሰጥቶ ረዥም እድሜ ሰጥቶ እኛ እናታችንን እንድናስደስታት፣ እኛ እናታችን ትልቅ ቦታ ደርሰን ስታይ ደስተኛ እንደምትሆነው ያክል እኛም እሷን አስደስተን እንድንደሰት ለሁላችንም አላህ የምንፈልገው ነገር ያግራልን። ስለዚህ ሁሉም ነገር ፉከራ ነው፣ ሁሉም ነገር ጠፊ ነው፣ ሁሉም ነገር ቀሪ ነው። እናትሽ ግን አሁንም ቢሆን ተንበርክከሽ እግሯ ስር ወድቀሽ ይቅርታ እናቴ አጥፍቻለሁ፣ በቃ ሁሉም ነገር ችግር የለውም። ለምን እኔ ያላጠፋው? ብዙ ጊዜ እኛ ይቅርታ መጠየቅ ትልቅነት መሆኑን ረስተን በቃ መጠየቅ የሆነ shame በቃ የሆነ መሸነፍ ነገር፣ መሸነፍ ችግር የለውም እኮ ለጥሩ ነገር። ስለዚህ ይቅርታ እናቴ በቃ ሌላው ቀሪ ነው። እህትሽንም ታላቅ እህትሽ ናት። ይቅርታ እህቴ በቃ አስከፍቼሻለሁ ብለሽ ይቅርታ ጠይቂያቸው። ሀታ ቢበድሉሽ ራሱ ቢያስከፉሽ ራሱ ታላቆችሽ ናቸው፣ እናትሽ ናት። እችም ደግሞ ታላቅ እህትሽ ናት። የነገ ቀን በሰራሽው ስራ ትጸጸችበታለሽ። ስለዚህ እህትሽን ይቅርታ ጠይቂ። አንቺም ህይወትሽ እንዲሰምር ደስተኛ ሆነሽ እንድትኖሪ እናትሽንም ይቅርታ ጠይቂ። ግን በመሀል ገብታችሁ የምታቦኩ፣ በየ comment ኡ የምትሳደቡ ስራ ፈቶች ስነ ስርዓት ያዙ። ማናችሁንም አይመለከታችሁም። ማንም ሰው የፈለገውን መስራት ይችላል። ማንም ሰው የፈለገውን ማውራት ይችላል። እናንተም በየ comment ኡ ከምታሽቀብጡ ቪዲዮ ስሩ፣ ቻናል ክፈቱና ቪዲዮ ስሩ። ግን በየ comment ኡ እየሄዳችሁ አትሳደቡ፣ አትሽለጠለጡ፣ ማይሆን ቃል አታውሩ። ስለዚህ በቤተሰብ መሀል አትግቡ እና አሁንም ቢሆን ሩታ እናትሽን ይቅርታ ጠይቂ። እናትሽ እንድታዝንብሽ አንፈልግም። ሁላችንም እንወድሻለን። በቃ ግን እናትሽን ስታስከፊ ደግሞ ይከፋናል። እናት ማለት ደግሞ በዓለም አንድ ናት፣ ለእኛ ግን ዓለማችን ናት። ስለዚህ እናታችንን ማስከፋት የለብሽም ማለት ነው። ይቅርታ ጠይቂ። አንቺ ከወጣሽ ጀምሮ ታምሜያለሁ ብለዋል። ስለዚህ እናቴ ለተፈጠረው ነገር በሙሉ ይቅርታ ብለሽ ይቅርታ እግራቸው ስር ወድቀሽ አባትሽንም እናትሽንም እህትሽንም ይቅርታ ጠይቂ። ሌላ ቀሪ ነው፣ ሌላው ችግር የለውም፣ በሂደት ይሆናል። ነገር ግን እናትን አስከፍቶ፣ እህትን አስከፍቶ፣ አባትን አስከፍቶ ህይወቴ ይሰምርልኛል ማለት በፍጹም አይታሰብ ነው። ምክንያቱም እናት ከተራገመች ከባድ ነው። ስለዚህ አላህ ከእናት እርግማን ጠብቀን። ውድና የተከበራችሁ ውድ ቻናል የቤተሰቦች፣ ሰላም ፍቅርን አንድነትን አብዝቼ ተመኘውላችሁ። ለተሳዳቢዎች እንዲሁም አላህ ልብ ቀልብ ይስጣችሁ። ለምንሳሳት ሰዎችም ደግሞ አላህ ትክክለኛውን መንገድ ይምራን ማለት ነው። መጨረሻችንን ያሳምርልን። ከእናት አባት ሀቅ አላህ ይጠብቀን። ይሄንን ቪዲዮ share like ያደረጋችሁ አድርሱልኝ ማለት ነው። በመሀል አትግቡ፣ አታሽቃብጡ። እነሱ ይታረቃሉ። ሩታም ጥፋቷን ሲገባት ይቅርታ ትጠይቃለች። ስለዚህ በመሀል ግን የምታሽቃብጡ የምታወናብዱ ሰዎች take care፣ ስነ ስርዓት ይኑሯቸው። የምሬ ነው የምላችሁ። በቤተሰብ መሀል መግባት ጥሩ አይደለም እና ውድና የተከበራችሁ ውድ ቻናል የቤተሰቦች ሁላችሁንም ወዳችኋለሁ፣ ሁላችሁንም አከብራችኋለሁ። በያላችሁበት የረበና ሰላም በእናንተ ላይ ይሁን። አላህ ይጠብቃችሁ። Share like ያደረጋችሁ አበረታቱ ማለት ነው። ከክፉ ነገር አላህ ይጠብቃችሁም ይጠብቀንም። መጨረሻችንን አላህ ያሳምርልን። ከድንገተኛ አደጋ ወጥቶ ከመቅረት ይጠብቀን። እኛም የነገ ቀን ደስተኛ ሆነን የምንኖርበትን ህይወት አላህ አሟልቶ ይወፍቀን። በቃ እና ወዳችኋለሁ ሁላችሁንም። ባካችሁ subscribe አድርጉኝ። ያው ያልዋሸ ሰው፣ ያልተሳደበ ሰው፣ ያልጨለለ ሰው እንግዲህ ማሳደግ አትችሉም። No problem፣ አንድ ቀን እናድጋለን። በአላህ ላይ ተስፋ አንቆርጥም። እና ቤተሰቦቼ ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ባላችሁበት አላህ ይጠብቃችሁ። የጀሊሉ ሰላም በእናንተ ላይ ይሁን። በቀጣይ እስከምንገናኝ ሰላም ቸር ቆዩልኝ። Subscribe አድርጉኝ። የምር ምን ያንሰኛል አሁን እኔ subscribe ለመደረግ? No problem። እና ሁላችሁንም ወዳችኋለሁ። ካስቀየምኳችሁ ላላህ ብላችሁ አፍ በሉኝ። እኔ በጣም ነው የምወዳችሁ ቤተሰቦቼ፣ ክብር በሉልኝ፣ ክፉ አይንካችሁ፣ ሰላማችሁ ይብዛልኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። Bye bye።